ሰላም ነው ወይ?
ሁሉ አልሐምዱሊላህ።
አንድ ጥያቄ ነበረኝ፣ ይቅርታና ማለት ነው። አንድ ሰው ነዝር ይገባል ማለት ነው። የሆነ ነገር ነዝር ገብቶ አሁን አጾማለሁ ብሎ እንትን ሊሆን ይችላል። የሆነ ነገር አጾማለሁ ብሎ ገብቶ ያንን ጾሙን በምን ቢያካክስ፣ ያንን መጾም ባይችል ሰደቃ ቢያወጣ ይካከስለታል ወይ?
ነቢያችን ሰለላሁ ዐለይሂ ወሰለም መን ነዘረ ቢሸይእን ፈልዩፊ ብለዋል። የሆነን ነገር ላደርግ ብሎ ለአላህ የተሳለ ሰው ያን ስለቱን ይፈጽም ብለዋል። ስለዚህ በተሳልክበት መሰረት በዚያው በጾም መፈጸም አለብን።
ሌላ ነገር መቀየር አይቻልም ነው?
አይቻልም።
እሺ፣ አላህ ይስጥልን። በጣም ነው የምወድህ። በጣም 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 ከልቤ ነው።
አሐበከ አላህ።
አላህ ያቆይልን። ለአላህ ብዬ ነው የምወድህ።
አላህ ይውደደው።
ሰላም።
ወአለይኩም ሰላም።
ሰላም አለይኩም ኡስታዛችን።
ወአለይኩም ሰላም ወረሕመቱላህ።
በተመሳሳይ አሁን ከጠየቀው ሰውዬ ጋራ እንትን ነበረኝ፣ ጥያቄ ነበረኝ እና የሆነ ጾም እንትን ብዬ ለአላህ ቃል ገባውና ግን ደግሞ ይህን ቃል የገባሁት እዛ ቦታ ላይ ሆኜ ለመጾም ነበረ። So እዛ ቦታ ላይ ስሆን ደግሞ አልተመቻችልኝም ለመጾም ማለት ነው እና ሌላ ቦታ ሆኜ መጾም እችላለሁኝ? ማለት እኔ የነየትኩት እዛ ቦታ ላይ ሆኜ ነው። ግን እዛ ቦታ በእርግጥ ሄጃለሁ፣ ግን አልተመቸኝም። ሳልጾም ተመለስኩኝ እና አሁን ላይ እዚህ ሆኜ መጾም እችላለሁ?
ችግር የለውም።
እና ሁለተኛው ጥያቄ ደግሞ ስሄር ያለባቸው እንዲህ ጅን ሸይጣን ምናምን ያለባቸው ሰዎች ያኔ ሲሄር ወይንም ይህን ነገር ለመቅራት ሩቅያውን ለማድረግ የግድ አቂዳችሁ አንድ ሊሆን ይገባል ይባላል እና እስቲ እዚህ ላይ ያለው እንትን ማለት ሁለቱም አቂዳቸው በጣም ጠንካራ መሆን አለበት ይባላል።
ታማሚው ችግር የለውም። ሀታ የሌላ እምነት ተከታይ ቢሆንም መቅራት ትችላላችሁ። ለታመመ ሰው ይቻላል።
Okay።
ለዚህ ማስረጃ
የሚቀራው ደግሞ
ለዚህ ማስረጃ ከዕለታት አንድ ቀን ሶሃቦች የሆነች መንደር ጉዞ ይወጣሉ። ልክ በዚያች አካባቢ ሲደርሱ የሚበሉት ያጣሉ፣ በጣም ይራባሉ። የአካባቢውን ሰዎች እባካቸው እንግዶች ነን፣ የምንበላ የለንም፣ አብሉን ብለው ይጠይቋቸዋል። የዚህ አካባቢ ሰዎች እምቢ አሉ፣ ገገሙ። እናበላም የለንም። ኧረ እባካችሁ እንግዳ ነን፣ አይ እናበላም። ከዚያ መጨረሻውን ሰሃቦች እየሄዱ እያለ እንደ አጋጣሚ የዚያች አካባቢ አስተዳደር ሰው ይታመማል። ዋናቸው ማለት ነው። ይታመምና መድኃኒት ፈልገው ፈልገው ያጡለታል። በዚህ አካባቢ ተፈለገ የለም። ማን ቀረ? እነዚያ እንግዶቹ ቀርተዋል ብለው እነርሱን እስኪ እንጠይቃቸው፣ ምናልባት መድኃኒት ሊኖራቸው ይችላል፣ ለመሪያችን ለታመመው ሰው እንጠይቃቸው ተባብለው ይሄዳሉ። ቀጥታ ሄደው ሰሓቦችን አናገሯቸው። እናንተ ሰዎች የሀገራችን በዚች መሪያችን ታሞ ነው እና ለእርሱ ፈውስ አጣንለት፣ መድኃኒት አጣንለት፣ ከእናንተ ጋር ሊኖር ይችላል ብለን አስበን ነው። የምታውቁት ነገር አላችሁ ወይ ሲሏቸው፣ አዎ አለን አሉ። ነገር ግን በሌላ እምነት ተከታይ ላይ እንዴት መቅራት ይቻላል? አዳምጥ፣ እየተናገርኩኝ ነው። ነገር ግን ምን አሏቸው እነዚያ ሰዎች? ሰሃቦቹ ምን አሉ? እኛ እንግዳ ነን ብለናችኋል፣ የምትከፍሉን ከሆነ እንቀራላችኋለን አሏቸው። ምክንያቱም የምንበላበት የለንም፣ አግዙን ብለናችሁ እምቢ አላችሁን፣ የምትከፍሉን ከሆነ እንቀራላችኋለን አሏቸው። ቁርአን አለን ፈውስ ነው እርሱ ብለው ነገሯቸው። እነዚያ የሀገሪቱ ሰዎች እና መሪዎቹ ከሃዲያኖች ነበሩ። ከዚያ በኋላ እሺ እንከፍላችኋለን አሏቸው።
ሶሓቦች ሄዱና ያ መሪያቸው ላይ ቀሩለት ቁርአን። ወዲያው ተፈወሰ ሰውየው፣ ተሻለው። እነዚያ የሀገሪቱ ሰዎች ስጦታ ሰጧቸው። ግልጽ ነው አይደለም? ስጦታ ሰጧቸው። ያንን ስጦታ ሶሓቦች አንበላም ነቢዩ ሰለላሁ ዐለይሂ ወሰለምን እስከንጠይቅ ድረስ ተባብለው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ተመለሱ። ምግቡን ሳይበሉት የሰጧቸው። አንቱ የአላህ መልእክተኛ ሆይ፣ የሆነች መንደር ላይ ሂደን የሀገሪቱ መሪ ይታመምባቸዋል፣ ፈውሳላችሁ ወይ ብለው ሲጠይቁን ክፈሉን ብለናቸው ይህን ሰጥተውን ቀርተንላቸው ነበር። ንጉሱ ከሃዲ ነው፣ ግልጽ ነው አይደል? ካፊር ነው እና ይቻላል ወይ እንብላው ሲሏቸው ኩሉሁ ብለዋቸዋል፣ ብሉት ብለዋቸዋል። ከዚህ ምን ምን ተረዳን? ስህተት ቢሆን ከሃዲያኖች ላይ መቅራት አትቅሩ ብለው ይከለክሏቸው ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ግልጽ ነው አይደለም? ልክ እንዲሁ ደግሞ ሰዎች ቅርአት ላይ አስከፍሎ ማስቀረት ችግር እንደሌለውም ከዚህ ትረዳላችሁ። ያን ያክል የተጋነነ ክፍያ እንዳያደርጉ እንጂ በሰዎች ላይ ማለት ነው። እና ስለዚህ እንዳውም የዳዕዋ መንገድ ነው። ሰዎች ቁርአንን ሲሰሙ ጊዜ የዛኔ ሊማረኩና ወደ እስልምና ሊመጡ ይችላሉ። ስለዚህ ቅሩላቸው ለታመሙ ሰዎች ይቻላል፣ ችግር የለም። እሺ።
ለሲሂር የተሰራም እንዲሁም ደግሞ ጂኒም ሸይጣም ላለባቸው ሰዎች አንድ ቁርአን ነው አይደለ? የሲሂሩም አንድ አይነት ቁርአን ነው። እና ሼክ ጋር መሄድ አይጠበቅብንም ማለት ነው። ያኔ እኛ የምናውቀው ከሆነ፣ እኛው የምንቀራው ከሆነ ምንድን ነው ልዩነቱ? ሼክ ጋር ሄድን ወይም ደግሞ እኛ ቀርን፣ ምንድን ነው ልዩነቱ?
ልዩነት የለውም። እንዳውም ራስ ላይ ራስን ሩቃ ማድረግ ይቻላል። የታመመ ሰው የታመመበት ቦታ ላይ ይዞ መቅራት ይችላል። ራሱን ያዝ አድርጎ ጅን ላይ የሚቀሩ የቁርአን አናቅጾችን እነዚያን በራሱ ካፈዛቸው መቅራት ይችላል ነው። እንዳውም በርካታ ዑለሞች እንደዚያ ነበር የሚያደርጉት። እነ እብን አልቀይም፣ እነ እብን ተይሚያ፣ ሌሎችም ሌሎችም ያኔ ካኑ የርቁና ነፍሰሁም ቢአንፉሲሂም፣ ራሳቸውን በራሳቸው ሩቃ ያደርጉ ነበር። ስለዚህ ይቻላል፣ ችግር የለውም።
ጀዛከላሁ ኸይራን፣ አላህ ይጠብቅን።
ለቀድ ካነ لأولي الألباب ما كان حديثا يفترى ما كان حديثا يفترى ولكن الذي بين يديه። የሚቀሩት ሱራዎች ብትነግረን ይላል። እሺ ልነግራቸው ነው፣ አዳምጡ። ሱረቱል ፋቲሓ ሰባት ጊዜ ብትቀሩት፣ ሱረቱል በቀራ መጀመሪያ ላይ ያለችው፣ ከዚያ واتبعوا ما تتلو الشياطين የሚለውን አንቀጽ፣ ከዚያ وإلهكم إله واحد لا إله إلا هو الرحمن الرحيم إن في خلق السماوات والأرض ያን ሱረቱል በቀራ፣ ከዚያ አየተል ኩርሲ الله لا إله إلا هو الحي القيوم፣ ከዚያ የሱረቱል በቀራ መጨረሻ آمن الرسول፣ ከዚያ የሱራ አል ዕምራን መጀመሪያ፣ ከዚያ إن الدين عند الله الإسلام شهد الله أنه لا إله إلا هو ብላችሁ ትጀምሩና ከዚያ إن في خلق السماوات والأرض ሱረቱል አዕራፍ፣ ከዚያ وأوحينا إلى موسى أن ألق عصاك፣ ከዚያ በፊት إن ربكم الله الذي خلق السماوات والأرض፣ ከዚያ وألق ما في يمينك تلقف ما صنعوا፣ ከዚያ والصافات صفا እና
ሰላም አለይኩም ወሰ
عليكم السلام።
አቤት ሰላም።
እሺ፣ ታማ አምና ረመዳን ግማሽ አልጾመችም። አሁንም አልችልም እኔ ልጾምላት።
ናም።
የሚሻላት ከሆነ፣ ህመሙ የሚሻላት ከሆነ በሚሻላት ጊዜ ጠብቃ ቀዷ ማውጣት አለባት። ካልቻለች ደግሞ ከፋራ እያወጣች ትኖራለች። እያንዳንዱ ቀን አንዳንድ ምስኪኖችን ታብላ ያልጾመቻቸው ቀናቶች። እሺ።
ሰላም አለይኩም። ይሰማል? እኔ ግን አይሰማኝም ነበር።
ተማለሽ። ጥያቄሽ ምንድን ነው?
አቤት።
ናም።
ውሱ አይሰማም?
ይሰማል። ጀማ ቶሎ በሉ፣ 3 ደቂቃ ምናምን እዛ መስጂድ ይሄዳሉ።
ሰላም አለይኩም። ውዶች አይሰማም? ሳሊኩም አይሰማም?
ይሰማል። አሁን
Okay፣ ውሱ ደህና ነህ? አንድ ጥያቄ ነበረኝ። የምኖረው አረብ ሀገር ነው እና ከዛ አባቴ ካልመጣሽ፣ አሁን ካልመጣሽ ልጅ አይደለሽም ምናምን እያለ ይለኛል። እኔ አሁን ልጅ አይደለሽም ስላለ የኔ እንትን መሆን እችላለሁ?
ልጁ መሆን ትችያለሽ? ጥያቄ።
እ እንደዚህ ስላለኝ ቀብር እንዲያውይ በቃ እኔ ነይ ብለሽ ነይ ብለሽ እምቢ ብለሽኛል፣ ብሞትም ቀብር እንዲያውይ ምናምን ይለኛል።
ነይ ካለሽ ሂጂ እህት፣ ሂጂ እና የምትመለሽበትን መንገድ አመቻችተሽ ሂጂ። ወላጆቻችሁ ነው ካሏችሁ ሂዱ። እሺ፣ አመቻቹና አመቻችቼ በቃ እመጣለሁኝ በይውና ለመሄድ
ማለት እሺ፣ አንድ ሰው አባቱ በሞተ ሰዓት ጀናዛውን ማጠብ ይችላል? ያኔ ሴቶች ማለት ነው።
በአካባቢ ወንዶች ካሉ ወንዶች ናቸው የሚያጥቡት። ከሌለ ወንድ ቤተሰብ ያጥባል። ከሌለ የዛኔ የሚያጥብ ከሌለ ከወንዶች
ሴት ልጅ ማጠብ አትችልም።
እየተናገርኩ ነው እህት፣ መረጋጋት። ወንዶች ከሌሉ ሴት ቤተሰቦች ቢያጥቡ ችግር አይኖረውም። እሺ፣ ሁለት ነገራቶችን ተጠንቅቀው፣ አንደኛ አፍረት ገላን ከማየት ተጠንቅቀው፣ ሁለተኛ ጓንት ለብሰው ሰውነቱን በቀጥታ በእጃቸው አፍረት ገላ ሳይነኩ የዛኔ ያጥባሉ ሴቶች፣ ችግር የለም ቤተሰቦች ማለት ነው። እሺ።
እሺ፣ አንድ ሰው ድሮ ያኔ ድሮ በ77 ማለት በ77 በችግር ጊዜ አንድ ሰው የሰውን ገንዘብ ሰርቆ በላ። ያ ሰውዬ በአካል አለ። የዛን የተሰረቀበት ሰውዬ ሞቷል። የዛን የሰውዬ ገንዘብ ምን ማድረግ ነው የሚቻለው?
ከቻለ ለቤተሰቦቹ መስጠት፣ ካልቻለ ደግሞ ለድሃዎች ለሚስኪኖች መስጠት፣ ካላገኛቸው ቤተሰቦችን በአካባቢዎች ለሚገኝ ድሃ መስጠት። ያላቸው። እሺ፣ ወደ ሶላት የጀማ። አሰላሙ አለይኩም።
ወአለይኩም ሰላም። ጨረስኩም። ኢንሻአላህ አንድ ቀን ብታስገባኝ ደግሞ እሞክራለሁኝ፣ ግን ብዙ ጊዜ ጥፋለሁ፣ አታስገባኝም። ወላሂ ግን እከታተላለሁ።
ወላሂ በስኪ።
ወላሂ ብዙ ጊዜ ወላሂ ከወራቶች ይበልጣሉ። ብል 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 እምቢ ብለህ ቀረህ ግን።
ኢንሻአላህ በቃ ከዚህ በኋላ።
እና ያው እኔም ጠይቃቸው ጥያቄ ግን በነገራችን ላይ ሌሎች ሲጠይቁ ስለምሰማ በዚያ እረዳለሁ፣ ያው ስለምከታተል ኢንሻአላህ ዳግመኛለኝ። ያው ተሶላት ስትመለስ እገባለሁ ታገኙ።
ደግሽ።
ጀዛከላህ ኸይር።
ያላህ ደግሽ። መርሐባ። እሺ፣ ያላህ መርሐባ።
አላህ ይጠብቅህ። መልካም ስራህን አላህ ይቀበልህ።
አሚን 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 አሚን።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ ነበረኝ። የሆነች።